ጓድ መንግስቱ፣ እስኪ ልጠይቆ።
ኮሎኔል መንግስቱ ኃይለማርያምን በዚምባብዌ አግኝታ ብዙ ሚስጥር የተካፈለች ብቸኛ ኢትዮጵያዊ ጋዜጠኛ ነች።
ሀገሩን የሚወዱ ከሆነ እንዴት ጥለዋት ወጡ?
የመንግስቱ መልስ ዙሪያ ጥምጥም ነበር። ረጅም ሰዓት ብዙ ታሪክ አወሩላት። ቢቸግራት አቋርጣቸው
ከሀገር እንዴት እንደወጡ እንዲነግሩኝ ነበር የጠየቅኩት። ወደዚያ ብንመለስ።
ስትል አፋጠጠቻቸው። ይህኔ መንግስቱ ምርጫ አልነበራቸውም። እያመነቱ ሁሉንም ነገር ነገሯት። ወደ ቦሌ ኤርፖርት እንዴት በሚስጥር እንደተጓዙ፣ አውሮፕላኑን እንዴት እንዳዘዙና ፓይለቱን ምን እንዳደረጉት ሁሉንም ተናገሩ። በዚህም ብቻ አልተገደቡም። ይዘውት ሄዱ ስለተባለው ሻንጣ ሙሉ ዶላር ሳይቀር ተናገሩ። ሰላም ጤናና ፍቅር ከቤታችሁ ይግባ ውድ ኢትዮጵያውያን። የዛሬ መቆያችን የኮሎኔል መንግስቱ ኃይለማርያም የስደት ሚስጥር ነው። ያቺን አስገራሚና ታሪካዊ ቀን አንስተን ኮሎኔሉ ምን እንዳሉ በእርሳቸው ቃና ሙሉ ቃላቸውን እንነግራቸዋለን።
ከሀገር እንዴት ወጡ?
ወያኔ ወደ አዲስ አበባ እንዳይገባ ህዝቡን ለማስታጠቅ ከቻይና መንግስትና ከሌሎችም ወደ 70 ሚሊዮን ዶላር የሚያወጣ መሳሪያ ገዝተን ስለነበር ያንን ልናስገባ ስንል አሰብን አስያዙት። የአሰብ መያዝ ጦርነቱን ይበልጥ ውስብስብ አደረገው። ቻይናዎቹን በአውሮፕላን አቅርቡልን ብንል በአውሮፕላን ለማቅረብ አንችልም፣ እኛ የምናቀርብላችሁ በመርከብ ነው አሉን። ይህ በጣም አስቸጋሪ አጣብቂኝ ውስጥ ከተተን። በምጽዋ አናስገባ፣ በአሰብ አናስገባ። ስለዚህ ወይ ጅቡቲ ወይ ሞምባሳ መሳሪያውን ማስገባት ሊኖርብን ነው። ለወደፊቱም ሁኔታው እስኪለወጥ ድረስ ተለዋጭ የንግድ መተላለፊያ ያስፈልገናል። ምናልባትም ነገሩ ሁሉ ተበላሽቶ ዋና ከተማው እንኳን ቢያዝ ከቀሪው የኢትዮጵያ ግዛት በመነሳት በመልሶ ማጥቃት መግፋት ይቻላል። ብላቴ የዩኒቨርሲቲ ተማሪዎች ለመዋጋት ስልጠና ላይ ናቸው። አንድ ጊዜ መሰናዶውን ጎብኝቼ ከገቡ ወዲህ አላየኋቸውም። ስለዚህ ብላቴን ለመጎብኘት ተነሳው። በዚያው አንድ ነገር አሰብኩ፣ በሚስጥር ኬንያ ለመሄድ። ይህም አስፈላጊ ያልሆነ ግምት ተሰጥቶት ወሬ እንዳይዛባና እንደዚህ ሄዶ ነበር እንዳይባል ጥንቃቄ በማድረግ በጣም ከተወሰኑ ሰዎች በስተቀር ማንም ሰው እንዳይሰማ ወሰንኩ። ፕሬዝዳንት አራፕ ሞይን ቀደም ብሎ በተገናኘን ጊዜ እኛን እየገፉን ያሉት አረቦችና የእስልምና አክራሪ ኃይሎች ናቸው። እኛን ለዘመናት ሲፈታተኑ የኖሩ ናቸው። እኛ የተሸነፍን እንደሆነ የሚቀጥለው ተራ የእናንተ ነው የሚሆነው ብዬ ግንዛቤ የሰጠኋቸው ሲሆን ነገሩን ተረድተውታል። ደጋፊም ናቸው። ሶማሌዎችን ግን እጠራጠራቸዋለሁ። ደግሞ በዚያ በኩል የሚያልፍ ነገር ሚስጥርነቱ መጠበቁ አያስተማምንም። ስለዚህ ሐሰን ጉድሌንና አራፕ ሞይን በሚስጥር ለማነጋገር ፕሮግራም አወጣው። መጀመሪያ ደቡብ በመሄድ ማንም ሳይሰማ ናይሮቢ ደርሼ ለመምጣትና በፕሮግራሙ መሰረት ብላቴ እንደታቀደው ለመሄድ ወሰንኩ። ጠዋት በ2 ሰዓት ወደ ብላቴ በረርኩ። ከቦሌ የተነሳሁት ከጠዋቱ ልክ 2 ሰዓት ላይ ነው። ቡፋሎ አነስተኛ አውሮፕላን ነው። ወደ 3 ሰዓት ላይ እነ ጀነራል ተስፋዬ ገብረ ኪዳን፣ በርከት ያሉ ከፍተኛ ባለስልጣኖችና የጦር አለቆች ይሰበሰባሉ።
እርሶን ለመሸኘት ነው የተሰበሰቡት?
ምን እኔን ይሸኛሉ? እኔማ ሄጃለሁ። መንገድ ላይ ነኝ። 3 ሰዓት ላይ ነው የተሰበሰቡት። ገና እግሬ ሲወጣ ማለት ነው። እኔ 2 ሰዓት ላይ ወጣሁ። እነሱ 3 ሰዓት ላይ ተሰበሰቡ። ይሄ የምነግርሽ በኋላ ከወጣሁ በኋላ የተረዳሁትን ነው። እኔ 5 ሰዓት ኬንያ ናይሮቢ ደረስኩኝ። መሬት መውረድና በማንም መታየት አልፈለግኩም። አምባሳደሩ እንዲመጣ ብጠይቅ የለም ኡጋንዳ ሄዷል፣ የፖለቲካ አታሼው ብቻ ነው ያለው አሉኝ። እሱን አስጠርቼ ፕሬዝዳንት አራፕ ሞይን እባኮ በጣም ጥብቅ ለሆነ ጉዳይ ለአጭር ጊዜ ላነጋግሮ ትፈልጋለሁና ሲቻል እዚህ ኤርፖርት ያለዚያም ቤተ መንግስቶ ያነጋግሩኝ ብለህ ንገር ብዬ ላኩት።
ይቅርታ ላቋርጦትና ከዚህ በፊት እንዲህ ያለ ሚስጥራዊ የሆነ ጉብኝት በሚያደርጉበት ጊዜ በአካባቢው ያሉትን ሰዎች እንዲሁም የፕሮቶኮል ኃላፊዎችን ያሳውቃሉ ወይስ እንዴት ነበር ከዚህ በፊት የሚስጥር ጉብኝት የሚያደርጉት?
አዎን፣ እሱማ አውሮፕላን የሚያዘጋጁልኝ አስፈላጊውን ሁሉ ነገር የሚያደርጉልኝ እነሱ አይደሉም እንዴ?
እና ያውቁ ነበር ማለት ነው።
እንደ ከቦሌ አይደለም እንዴ ተሳፍሬ የሄድኩት?
ግን እነሱ ኬንያ መሄዶን አያውቁም።
እሱንማ እንዴት ብዬ እናገራለሁ? እኔ ብላቴ ነው የሚሄደው ነው ያልኩት። ደግሞም ነው ኬንያ ሄጄ ፕሬዝዳንት አራፕ ሞይን ለማነጋገር ነው። ማንም እንዲሰማ ማንም እንዲያውቅ አልፈለግኩም።
እና ለማንም አላማከሩማ?
ቢችሉ አውሮፕላን ጣቢያ ይምጡልኝ ብዬ ስልክባቸው የፖሊስ ኮሚሽነሩን ላኩና አውሮፕላኑ ስር ተጠግቶ ተቀበለኝ። ወረድኩ። ምንም ግርግር ሳይበዛ ቤተ መንግስታቸው ተቀበሉኝ። ደነገጡ።
ምን ነው ምን ተፈጠረ አሉ። በእርግጥ የኢትዮጵያን ሁኔታ ምዕራቡ እያራገበ ስለነበረ እነሱም ለነገሩ ባዕድ አልነበሩም። ያመጣኝን ጉዳይ አስረዳኋቸው። ታሪካዊ ጠላቶቻችን የበቀል እርምጃ እየወሰዱብን ነው። እኛ ብንረታ የሚቀጥለው ኢላማ እናንተ ናችሁ። አሁን በዚህ ሁኔታ ላይ እንገኛለን። ስለዚህ መሳሪያ በሞምባሳ በኩል በሚስጥር እንዲገባልን ሁኔታውን እንዲያመቻቹልንና ለዚህም የሚያስፈልገውን እንዲመክሩኝ ነው የመጣሁት አልኳቸው። ግድ የለም በምንችለው መንገድ ሁሉ እንተባበራለን፣ ግን እንዳው አዲስ አበባንም መመከት አልተቻለም እንዴ አሉኝ። እኔም ባለቀ ጉዳይ ላይ ነው እንደሚያማክረኝ እንዳይሉና ሁኔታው ተስፋ አስቆራጭ ደረጃ ላይ አለመድረሱን ለማረጋገጥ ትግላችን አዲስ አበባን መከላከል ሳይሆን ምጽዋ ወደባችን ተይዞብናል። አሰብ ደግሞ አስጊ ሁኔታ ላይ ወድቋል። ብዙ ከውጭ የምንጠብቃቸው ነገሮች አሉ። በአውሮፕላን ለማስገባት ብንጠይቅ አልተቻለም። በባህር ካልሆነ አናቀርብም አሉን። በጅቡቲ በኩል ለማስገባት ጅቡቲዎች ዞሮ ዞሮ የአረብ ሊግ አባል ስለሆኑ የሚሆነው አይታወቅም ብዬ ሰግቼ ነው። እናንተ ግን የምናምናችሁ ወዳጆቻችን ናችሁ። በእናንተ የነጻነት ትግል ወቅት የኢትዮጵያ ሕዝብ ያደረገውን እርዳታ በማሰብና በመልካም ጉርብትና ያሳለፍነው ጊዜ ያተረፈልንን የወዳጅነት ስሜት በመተማመን ነው ወደ እርሶ የመጣሁት አልኳቸው። በጣም አዘኑ። ግድ የለም የሚቻለውን አደርጋለሁ አሉኝ። ከዚያ ልሄድ ስነሳ ሻይ ሳትጠጣ አትሄድም አሉኝ። አረ ግድ የለም እቸኩላለሁ ብልም ሻይ ጠጥተህ ነው የምትሄደው፣ ግድ የለም ትደርሳለህ አሉና እሺ ብዬ ሻይ እየጠጣን ሳለ አንድ መልእክተኛ መጣና አንድ ነገር ቀስ ብሎ ነገራቸው። ምን እንደሆነ አልገባኝም። ለካስ በአዲስ አበባ ሬዲዮ ስልጣን በፈቃድ ለቅቄ የመሄዴ ነገር ተነግሮ እሱን ሪፖርት እያደረገላቸው ነው። ሁኔታውን ከእሳቸው አፍ ሰማሁ።
ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
በፈቃዴ ስልጣኔን ለቅቄ መሄዴን አራፕ ሞይ ነገሩኝ። ገረመኝ።
ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።
ወዲያውኑ አዲስ አበባ ጽሕፈት ቤት ደወልኩና አንድ ሰው አገኘሁ። ጀነራል ተስፋዬን አቅርብልኝ፣ ስብሰባ ላይ ናቸው። የት ነው ስብሰባው? መንግስት ምክር ቤት ካፍቴሪያ ውስጥ ባለስልጣኖቹ ሁሉ ተሰብስበው እየተነጋገሩ ነው። ተስፋዬን ላገኘው እፈልጋለሁ ስለው ሄደና ተመልሶ መጥቶ በሩን ዘግተው ነው የሚነጋገሩት፣ ማንንም አያስገቡም፣ መግባት አልቻልኩም። ሌላ ሰው በአካባቢው ማን አለ? ጦሩ አለ ወይም አንድ መኮንን ካለ አቅርብልኝ። እኔ እንደማየው አንዳንድ ሰው ውር ውር ይላል እንጂ መኮንኖች የሉም። ለመሆኑ ይሄ የምሰማው ምንድን ነው? ምንድን ነው የሚወራው ነገር? እርስዎ ለመሆኑ የት ኖት? እኔ የትም ልሁን፣ ምንድን ነው ያለው ሁኔታ ስለው እንዲህ እንዲህ ነው የተባለው ብሎ በሬዲዮ የተነገረውን ነገረኝ። ስልኩን ዘጋው። ስለዚህ እንደገና አራፕ ሞይን ሄድኩና ሌላ ነገር ልጠይቆት ነው አልኳቸው። ምን? አንድ አውሮፕላን እዘዙልኝና ቻይና ልሂድ። ነገሩ ከበድ አለባቸው መሰለኝ። ቆይ ትንሽ ጊዜ ስጠኝ እስኪ ጠብቀኝ አሉና ሚኒስትሮቻቸውን ለማማከር ሄዱ። ኬንያ መቼም ችግር ያለበት ሀገር ነው። ሚኒስትሮቻቸው ሁሉ በሙስና የተዘፈቁ corrupted የሆኑ ናቸው። ግማሹ የእንግሊዝ ግማሹ የአሜሪካ አሻንጉሊቶች ናቸው። ብዙ ሰዓት ቆዩ። አስጠበቁኝ። አረ እኔ ጊዜ የለኝም፣ ያለሁበት ሁኔታ አጣዳፊ ነው፣ እባክህ ሂድና ንገርልኝ አልኩት አንዱን። ተመልሰው መጡ አራፕ ሞይ። በዚያን ጊዜ ውስጥ ለካ ከአሜሪካኖቹ ጋር ግንኙነት አድርገው ኖሯል። ይኸው መንግስቱ ኃይለማርያም መጥቶ እኔ ጋ ነው ያለው፣ በመሃል ደግሞ አዲስ አበባ ከስልጣን መውረዱ ተነግሯል ብለው ለአሜሪካኖቹ አሳውቀው ምክር ተሰጥቷቸው ነው ወደ እኔ የመጡት። አዝናለሁ ወንድሜ፣ አልቻልኩም። እንዴት? ምንድን ነው ችግሩ? አይ አልቻልኩም። አንድ አውሮፕላን የኢትዮጵያ አብዛኛው ክልል አልተያዘም። የ70 ሚሊዮን ዶላር መሳሪያ አለን። ይሄ መሳሪያ ወሳኝነት አለው። ጦርነቱን ለማክተም የሚያስችለንን ሁኔታ ይፈጥርልናል። ቻይኖቹን በግንባር ቀርቤ ማስረዳት ይኖርብኛል። በመልእክት የሚሆን ነገር አይደለም። ጊዜ የለኝም። እምነት ይጣሉብኝ። No, no, no፣ የእምነት ጉዳይ አይደለም። አሜሪካኖቹ ሰምተዋል። በምን መንገድ ነው እነሱ የሚሰሙት? ያንተ መውረድ በዓለም ዜና ማሰራጫዎች ድሮ ናኝቶ የለም እንዴ አሉኝ።
ታዲያ አሜሪካኖቹ ናቸው እንዴ የሚያዟቸው?
አላውቅም። አማከሯቸው እንዴ ብላቸው፣ አይ አላማከርኳቸውም፣ ብቻ ሰምተዋል እና መንግስቱ ኃይለማርያም ለሚያቀርበው ጥያቄና ሐሳብ ተባባሪ መሆን ማለት የእኛን ብሔራዊ ጥቅም መቃወም ማለት ነው ብለውኛልና እኔ ለራሴ ብዙ ችግር ያለብኝ ሰው ነኝ፣ ይህንን ተረዳልኝ አሉኝ። ሰውየው እንደከዱኝ በአሜሪካኖች ቁጥጥር ስር መሆናቸው ገባኝና እንግዲያው ጓድ ሙጋቤ ጋር በአስቸኳይ እንድደርስ ትራንስፖርት ልትሰጡኝ ትችላላችሁ አልኳቸው። ይህንንም ልማከርበት አሉና ሄዱ። አሁንም እዚያው ቅልጥ አሉ። ጊዜው መሸ። ምን ነው ጊዜ ፈጁብኝ ብዬ ብስጭት ብዬ ተናገርኩ። ትንሽ ከቁጥጥሬ ውጭ ሆኜ ነበር።
የቢሮክራሲው ነገር ምን ምን ሲባል አቆይተውኝ በመጨረሻ አውሮፕላኑ ቀርቦልኝ ልሳፈር ስል ሻለቃ ደመቀ ባንጃው ቀረበና እኛ እንመለስ አለኝ። ለመመለስ ነፃ ናችሁ፣ ግድ የለም ብዬው ተሰነባብተን ተለያየን።
በሳምሶናይት ሙሉ የታጨቀ የአሜሪካ ዶላር ይዘው ነው አሉ የወጡት።
አይ፣ ገንዘብ ሊይዝ ቀርቶ ከፈለግሽ አሳይሻለሁ ይዤ የወጣሁትን። በትረ መኮንኔንና የደንብ ልብስ ላይ የደረብኩትን የ military ጃኬት ብቻ ነው ይዤ የወጣሁት። አጃቢ ወታደሮቼ እንኳን ተለዋጭ ልብስ ቀርቶ ሙቀት ነው ተብሎ ጃኬት አልለበሱም። ብላቴ ደርሰን ለመመለስ ነው የወጣነው። ገንዘብ ይዞ ለመውጣት አስቀድሞ መሰናዳት ያስፈልጋል። ከኢትዮጵያ ስወጣ ብቻዬን አይደለም የወጣሁት። አብረውኝ የነበሩ ሰዎች ገንዘብ ጭኜ ወጥቼ ከሆነ መመስከር ይችላሉ። ራቁቴን ነው የወጣሁት። የገንዘብ ሰው ብሆን ኖሮ ያንን በመሰለ ቀውጢ ጊዜ ሳይሆን 17 ዓመት በስልጣን ላይ በነበርኩበት ወቅት የፈለገኝን ማድረግ እችል ነበር። ሀገሬን ለመልቀቅ ከመገደዴ ጥቂት ሳምንታት በፊት የኩዌት መንግስት በስሜ በቼክ የላከው 20 ሚሊዮን ዶላር ትቼ ነው የወጣሁት። ከዚያ ጥቂት ዓመታት ቀደም ሲል የሊቢያው ኮሎኔል ጋዳፊ እንደዚሁ በስሜ የላከውን 150 ሚሊዮን ዶላር ገቢ አድርጌ ለሀገር ግንባታ ውሏል። እኔ ለሀገሬ ገንዘብ አምጪ እንጂ ገንዘብ ዘራፊ አይደለሁም። የባዕዳን ፊት እንደ እሳት እየገረፈኝ ከውጭ እርዳታ እየለመንኩ እያመጣው ነው ለግብርና፣ ለኢንዱስትሪ፣ ለማዕድን ሲውል የነበረው። 8 ቢሊዮን ሩብል አልከፈልንም። ከብዙ ሶሻሊስት ሀገሮች የመጣ በብዙ ሚሊዮን የሚቆጠር ገንዘብ አልተከፈለም። በነፃ ብር እያመጣው ለሀገር ልማት ያዋልኩ ነኝ። በዚህ የኢትዮጵያ ሕዝብ አይጠረጥረኝም። እኔም ሆንኩ በመንግስት ስልጣን ላይ የነበሩ ጓዶቼ በዘረፋ አንታማም። የኢትዮጵያ ሕዝብ ይመሰክርልናል። ወያኔዎች እንደ ራሳቸው ስለሚመስላቸው የፈለጋቸውን ሊያወሩ ይችላሉ። እነሱ በባዶ እግራቸው መጥተው ዛሬ ባለ ማርቸዲስ ናቸው። በቁምጣ መጥተው ዛሬ ሚሊዮነሮች ናቸው። የእነሱ ጠቅላይ ሚኒስተር ታምራት ላይኔ የመንግስት ካዝና ውስጥ እጁን ከቶ ሳይርመጠመጥ ጥቂት ዓመታት እንኳን መቆየት አልቻለም። ሌሎቹም ያው የምናያቸው ናቸው። በሙስና እየተጨመላለቁ የአዲስ አበባን ወህኒ ቤት አጥለቅልቀውት የለ።
ሌላው አጠራጣሪ ነገር ደግሞ ባለቤቶንና ልጆን አስቀድመው ወደ ሀረሪ መላኮ ነው። ይሄስ ቀደም ብሎ የታቀደ ነገር አይደለም?
ሊመስል ይችላል። ሐሳባችን የምንችለውን ያህል ሰራዊት አሰባስበን ህዝቡን አስተባብረን እስከ መጨረሻው ለመዋጋት ነበር። ልጆቼም ባለቤቴም ሁሉም ቤተ መንግስት ነበሩ። በዙሪያዬ ያለ ሰው ሁሉ ቤተሰቡን ወደ ውጭ ልኳል። ቤተ መንግስት ግቢ ውስጥ ይኖሩ የነበሩት ሳይቀሩ ወደ ሌላ አካባቢ ቤት ፈልገው ከዚያ ወጥተዋል። ሻለቃ ደመቀ ባንጃው ከወጣ ቆይቷል። ገና ችግር ሳይፈጠር በፊት መንግስቱ ገመቹ ወጥቷል። ግቢ ውስጥ ያለው የእኔ ቤተሰብ ብቻ ነበር። አንዳንዶቹ የመንግስት ባለስልጣናት ቤተሰባቸውን ወደ ውጭ ሀገር ከሰደዱ ቆይተዋል። ይህንን ስሰማ አንድ ቀን ስብሰባ ላይ ቤተሰባችሁን እያሸሻችሁ ነው የሚል ነገር ይወራል። ምን እያደረጋችሁ ነው? ይሄ ለህዝቡ ምን አይነት ምሳሌ መሆን ነው? ለመሆኑ እውነት ነው አልኩ። ጀነራል ጌታቸው ሺበሺ ጌታዬ፣ ሁሉም ቤተሰቡን ልኳል። ግማሹ ወደ አሜሪካ፣ ግማሹም ወደ አመቸው ቦታ በያለበት ልኳል። ግማሹም መኪናውን አዘጋጅቶ ነዳጁን ሞልቶ ቁጭ ብሏል። ይህን የመሳሰለ መረጃ እኛም ይደርሰናል። ሌሎቻችን ደግሞ ቤተሰቦቻችንን የትም በትነን እዚህ በሥራ እንዋከባለን። ነገሩ አልገባንም አለ። ከዚያ ተስፋዬ ወልደ ስላሴን ጠራሁትና እከሌ ነገረኝ ሳልል ባለስልጣኑ ሁሉ ቤተሰቡን እየጫነ ሚስቱን፣ ልጁን፣ እናቱን ምኑን አሜሪካ ልኮ ቤቱን አጽድቶ ቁጭ ብሏል ነው የሚባለው። እውነት ነው እንዴ ስለው ለወሬውማ እርሶም ቢሆኑ ቤተሰቦን ልከዋል ተብሎ ነው ከተማ ውስጥ የሚወራው። እኔ አዎን፣ በሳምንቱ ቀበሌ ስብሰባ ስለነበር ውባንቺን ይዤ ከነ ልጆቼ ጭምር ቀበሌ ሄደን በቴሌቪዥን ታየን።
ታዲያ እንዴት ዚምባብዌ ሀራሬ ተገናኛችሁ?
ትንሽ ቆየና ደግሞ ተስፋዬ ወልደ ስላሴ እውነትም ሁሉም ቤተሰቡን ልኳል አለኝ። አንተስ ልከሃል እንዴ? አዎን፣ እኔ እንኳን ለዚህ ብዬ ሳይሆን ባለቤቴ በህመም ምክንያት እንግሊዝ ሀገር ሄዳ አልተመለሰችም፣ አሁንም እዛው ነው ያለችው የሚል መልስ ሰጠኝ። መንግስቱ ገመቹ ደግሞ መጣና ባለቤቴ ውጭ ጉዳይ ሚኒስቴር የሚሰሩ ሰዎች ሁሉ የመዘዋወርና የእድገት ዕድል ሲያገኙ እሷ ብቻ ስለቀረባት ትንሽ አዝናለች። አሁን ግን ካናዳ ቦታ አግኝታለችና ይህንኑ ለእርሶ ላሳውቅ ነው አለኝ። መንግስቱ አንተ ህመምተኛ ሆነሃል። አሁን ባለህበት ሁኔታ ባለቤትህ ካናዳ፣ አንተ አዲስ አበባ እንዴት ይሆናል? ገንዘብ ፍለጋ ነው ወይስ ያደረብህ ስጋት አለ ብለው፣ አይ እኔ ችግር የለብኝም፣ ግን ፈቃዶ ከሆነ እሷ ትሂድ አለ። መንግስቱ ገመቹ እስከ ዛሬ ድረስ እንዲህ ያለ ነገር ጠይቆኝ ወይም በግል ጉዳዩ አስቸግሮኝ አያውቅም። አሁን እኔ የእሱን ሚስት ትሂድ አትሂድ ብዬ በግል ህይወቱ ውስጥ ገብቼ ውሳኔ ልሰጥ ነው ብዬ አሰብኩ።
የተረዳሁት ነገር ቢኖር ግን ሰው ሁሉ ነገሩ አልቋል ብሎ ማመኑንና ተስፋ መቁረጡን ነው። ተስፋዬ ወልደ ስላሴም ሌሎችም ስማቸውን ለማንሳት የማልፈልገው ሰዎች እየመጡ የምንደብቆት ነገር የለም፣ የምንሰማው ሁሉ የሚያስደስት አይደለም። ከቀን ወደ ቀን የምንሰማው ጣርማ በር ተያዘ፣ ይሄ ተያዘ ነው። የሰራዊቱም ሁኔታ ተስፋ አስቆራጭ ነው። እርሶ ራሶ ያዘጋጁት ጦር መበተኑን አይተዋል። እኛ እዚህ የምንሆነው እንሆናለን። ቤተሰብ ግን ከእኛ ጋር የሚሰቃይበት ምክንያት የለም። ይሄ ቤተ መንግስት ደግሞ የመጀመሪያው ኢላማ ነው። ባለቤትዎንና እነኚህን ሕፃናት እዚህ አስቀምጠው እንዴት ሊሆኑ ነው? እርሶስ ቢሆኑ እንዴት ስራ ይሰራሉ? ወይ ከዚህ ግቢ ወጣ ብለው ሌላ ዘመድ ጋር ይቀመጡ፣ ያለዚያ አምባሳደር አስራት ጋር ይሂዱ የሚል ሐሳብ አቀረቡልኝ። እናንተ በቃ ወያኔ ይገባል ብላችሁ ቆርጣችሁ አምናችኋል ማለት ነው። ህዝብ ውስጥ ይህን ሲሰማና ሲያይ ምንድን ነው የሚለው? እኛ ከዚህ የከፋ ጊዜ ይመጣል ብለን አናስብም። ቁርጡን እንንገሮት፣ ሰራዊቱ የሚዋጋ አይመስለንም። ራስዎም ባይኖ እንዳዩት ወታደሩ ጥሎ ወደየቤቱ እየገባ ነው። በበኩላችን አብረንዎት የሚከፈለውን መስዋዕትነት ለመክፈል ዝግጁ ነን። ነገር ግን ልጆቹን ወደ ሌላ ቦታ መውሰድ አለቦት። እርሶም ቢሆኑ በሄሊኮፕተር በየቦታው መሄዶን አቁሙ አሉኝ። እንግዲህ ከዚህ ሁሉ በኋላ መጨረሻ ላይ ነው ቤተሰቤን ለመላክ የወሰንኩት። ያም ሆኖ ቤተሰቤን የምልክበት ቦታ አልነበረኝም። ባለቤቴና ልጆቼ ከዚያ ወጥተው የሚሄዱበት ቦታ አልነበራቸውም። ሌላ ቤት የለኝ፣ ጎጆ የለኝ፣ ዘመድ የለኝ። ሽማግሌ አባቴ ብቻ ነው ያለው። ማን ጋር ላስቀምጣቸው እችላለሁ? ስለዚህ የዚምባብዌ አምባሳደር የነበረው አጎቴ አቶ አስራት ወልዴ በወቅቱ አዲስ አበባ ይገኝ ነበር። እነዚህ ሕፃናቶችና ባለቤቴ አንተ ጋር ይቆዩ ብዬ የላኳቸው በዚህ የተነሳ ነው። ውባንቺና ልጆቹ ከአስራት ጋር በቻርተር አውሮፕላን ለመሄድ ተቀጣጥረው ነበር። እነሱ ያን ዕለት ከአዲስ አበባ የተነሱት አስራት በአንዳንድ ጉዳዮች እዛ አዲስ አበባ ትንሽ በመሰንበቱ እንጂ ቀደም ብለው ነበር መሄድ የነበረባቸው። ከብላቴ ፕሮግራሜ ጋር ምንም ግንኙነት አልነበረውም። ይሄ የአጋጣሚ ጉዳይ ነው፣ የታቀደ ነገር ነው። በጥያቄሽ ላይ ያከልሽው ነገር ደግሞ ይሄ መጀመሪያውኑ የታቀደ ነገር ነው። ቤተሰብህን አሽሽተህ የለም ወይ ነው። ቤተሰቤ የወጣው ቅድም እንደነገርኩሽ ቤተ መንግስት ውስጥ ብቻችሁን መገኘት የለባችሁም የሚለው ግፊት ስለመጣ ነው። ለስራውም ቢሆን ወደ ኋላ ሳታስብ መስራት የምትችለው ለባለቤትህና ለልጆችህ ደህንነት እያሰብክ አይደለም ሲሉኝ እኔም ነገሩን አመንኩበት። እውነት ነው። በእኔ ላይ የሚመጣውን ለመቀበል ዝግጁ ነኝ። እኔ ብወድቅ እነኚህ ወንበዴዎች አዲስ አበባ ሲገቡ ደግሞስ ማን ያውቃል? የራሴስ ሰራዊት ሲነሳና እዚህ አንድ ግርግር ቢፈጠር እነኚህን ሕፃናትና ይቺን ሰው ማስገደል የለብኝም። ባለቤቴ ደግሞ በሽተኛ ሆናለች። ከአብዮቱ ፍንዳታ ጀምሮ ያደረባት ጭንቀትና ስጋት በሽታ ላይ ጥሏታል። ከዚያ አጎቴን ውሰድልኝ አልኩት። ወሰዳቸው። ውድ ተመልካቾቻችን፣ ቆራጡ በሚል ተቀጥላ የሚታወቁት ጓድ ኮሎኔል መንግስቱ ኃይለማርያም ኮበለሉ ስለሚባልላቸው ታሪክ ይህን ማስተባበያ ሰጥተዋል። ጋዜጠኛዋ ገነት ግን የዋዛ አይደለችም። ከዚህ ሁሉ በኋላ አንድ አደገኛ ጥያቄ አቀረበችላቸው።
ብዙ ሰው እኮ የጠበቀው መንግስቱ ኃይለማርያም ዳግማዊ ቴዎድሮስ ይሆናል ብሎ ነበር። ሁሉ ነገር ካልተሳካለት ሕይወቱን ያጠፋል ነበር ያሰበው ህዝቡ። ነገሩ የተገላቢጦሽ ሲሆን ዳግማዊ ቴዎድሮስ ይሆናል ስንል ጥሎ ሸሸ። ቤተሰቡንና ልጆቹን ካሸሸ በኋላ ሐራሬ ገባ ይሎታል። ስለዚህስ የሚሰጡት መልስ አለ?
መንግስቱ ጥቂት አሰቡ። መመለስ የማይችሉት ማምለጫ የሌለው ጥያቄ ነበር። መጀመሪያ ነገር ቴዎድሮስ ለመሆንም ላለመሆንም አካሄዴ ምን ለማድረግ ነበር ነው። የወጣሁት በዚያው ለመቅረት አልነበረም በሚል አረፍተ ነገር ተነስተው ዙሪያ ጥምጥም ብዙ አወሩ። የነገራቸው ፍጻሜ ግን እንደ ቴዎድሮስ አልሞትኩም ነበር። ውድ የቻናላችን ቤተኞች፣ እርሶስ ምን ያስባሉ? ጓድ መንግስቱ ኮብላይ ናቸው ወይስ እርሳቸው እንደሚሉት ለመፍትሄ ሄደው መንገድ የተዘጋባቸው መሪ? ሐሳባችሁን በነጻነት አስፍሩልን። ኢቲ ዴይሊ የታሪክ ማህደር ነች። አስደናቂና ልዩ ታሪኮች በሰሞነኛ ክስተቶች እየታጀቡ ይቀርባሉ። Subscribe አድርገው ይጠብቁን። መልካም ሕይወት።